ሰላም ጤና ይስጥልኝ፣ እንደምን ውላችኋል። እንግዲህ በዚህ በኢቢኤስ ስቱዲዮአችን የታደማችሁ እንግዶቻችን እንዲሁም በመላው ዓለም በቴሌቪዥንና በተለያዩ ሚዲያዎች የምትከታተሉ ተመልካቾቻችን የዛሬው የሶስተኛው ምዕራፍ የመጀመሪያ ክፍል የእንቆቅልሽ ዝግጅታችን ተጀመረ። ከአዲስ አበባ አብራችሁን ቆዩ። እንግዲህ ያለፈውን ምዕራፍ ዝግጅታችንን ከአሜሪካ ወይም ከዋሽንግተን ዲሲ በምናስተላልፍበት ጊዜ በጣም በርካታ አስተያየቶች በተለይ ኢትዮጵያ ከሚገኙ ተመልካቾቻችን ይቀርቡልን ነበረ። እነዚህም ጥያቄዎች እንግዲህ ጥያቄዎቹ ቀላል ናቸው። እዛ ያሉ ሰዎች እንዴት ነው አምስተኛ፣ ሁለተኛ፣ ሶስተኛ፣ አንደኛ ጥያቄ ላይ የሚወጡት ስትሉ ነበረ። ይኸው ፈረሱም ይኸው ሜዳውም ይኸው እዚህ መጥተናል። ስንተኛው ጥያቄ ላይ እንደምትወጡ 15ኛውን ጥያቄ ድረስ እንደምትሄዱ የምናየው ይሆናል ማለት ነው። ለሁላችሁም ለተወዳዳሪዎች መልካም እድል እንመኛለሁ። ጥሪያችንን አክብራችሁ እዚህ የተገኛችሁ ታዳሚዎቻችንም በዝግጅታችን ተደስታችሁ ተዝናንታችሁ እንደምትሄዱ እምነታችን ነው። በየቤታችሁ ያላችሁ ተመልካቾቻችን ቤተሰብ ተሰብስባችሁ እርስ በርስ የምትወዳደሩ ከዝግጅታችን ጋር እየተዝናናችሁ እየተማራችሁ አብራችሁን ቆዩ። እንግዲህ ወደ ስቱዲዮአችን መለስ ስልበልና ያው የጨዋታውን ሕግ ለማስታወስ ልሞክር። ይሄ የእንቆቅልሽ ዝግጅት 15 ጥያቄዎችን ያካተተ ነው። በአምስት በአምስት ጥያቄ በሶስት ዙር የተከፈለ ነው ማለት ነው። የመጀመሪያውን አምስት ጥያቄ ስትመልሱ 500 ብር ሽልማት ታገኛላችሁ። ሁለተኛውን አምስት ጥያቄ መልሳችሁ 10ኛው ላይ ስትደርሱ ደግሞ 5000 ብር ተሸላሚ ትሆናላችሁ። የመጨረሻውን አምስት ጥያቄዎች መልሳችሁ 15ኛውን ጥያቄ የዘጋችሁለት ደግሞ 35,000 ብር ይዛችሁ ትወጣላችሁ ማለት ነው። መልካም እድል እንመኛለን ለሁላችሁ። እንዴት ነው የሚያጓጓ ነው አይደለ? አሁን ከዚህ ውስጥ 35,000 የማይወድ ማን አለ? ማንም የለም። ስለዚህ መልካም እድል እንመኛለን። የጥያቄዎቹ ህጎች ሶስት ህጎች አሉት። ጥያቄው ግራ ከገባችሁ፣ እርግጠኛ ካልሆናችሁ እና እርዳታ ከፈለጋችሁ ከተመልካች ሰው እንዲመልስላችሁ እርዳታ መጠየቅ ትችላላችሁ። አንደኛ። ሁለተኛ ትክክል ካልሆኑት ሶስቱ ምርጫዎች አንዱ ይውጣልኝ ማለት ትችላላችሁ። ሶስተኛ ደግሞ ምንም አማራጭ ከጠፋችሁ ለእኔ ሀገር ትሰጡኛላችሁ፣ እኔ እዛ ሄጄ ተዝናንቼ መልስ እሰጣችኋለሁ ማለት ነው። ስለዚህ ሶስቱንም እድሎች ተጠቅማችሁ 15ቱንም መልስ መልሳችሁ 35,000 ብር ይዛችሁ እንድትሄዱ ምኞቴ ነው። መልካም እድል ለሁላችሁ እመኛለሁ። እንግዲህ ወደ መጀመሪያው ተወዳዳሪያችን ልናልፍ ነው። ዊሊያም ሰለሞንን ወደ መድረክ እጋብዛለሁኝ። እንኳን ደህና መጣ። እሺ ዊሊያም ሰለሞን፣ ለምንድነው ዊሊያም የተባልከው?
ዊሊያም የተባልኩበት ምክንያት family ዎቼ ትንሽ መጽሐፍ ምናምን ብዙ እንትን ያነባሉና ከብዙ author ኦች ደግሞ የሼክስፒር አድናቂ ስለሆኑ እኔን ዊሊያም አሉኝ ማለት ነው።
እናንተ እንደ ሼክስፒር መጽሐፍ ትወዳለህ ወይስ ማንበብ ትወዳለህ ወይስ ምኑም ውስጥ የለም በስሙ ብቻ ነው የሚሰጠው?
መጽሐፉም ላይ ብዙ ባልሆን አነባለሁ።
ታነባለህ። ቲያትሮቹን አንብበሃል?
አዎ።
ምንን አንብበሃል?
ኦቴሎ፣ የቬኒሱ ነጋዴ።
ስለዚህ ተስፋ አለን ማለት ነው ሌላ ዊሊያም ሼክስፒር ኢትዮጵያ ውስጥ ለመፍጠር።
Yeah፣ በእርግጠኝነት።
ይሄ የጸጉር ስልት ምን ይባላል?
Punk።
መርጠኸው ነው ወደኸው ነው ወይስ የጸጉር አስተካካይ?
አይ፣ መርጬው ነው። ሁሌ እንደዚህ የሚቆረጠው።
ያንተን ታሪክ በፊልም ቢሰራ ያንተን ገጸ ባህሪ ማን እንዲጫወትልህ ትፈልጋለህ?
ከምኖች?
ከኢትዮጵያ ወይም ከውጭ የፈለግከው። እንደ ዊሊያም ሼክስፒር የፈለገውን actor መምረጥ ይችላል። ስለዚህ ከአርቲስቶች ማለት ነው።
ሰለሞን።
ሰለሞን።
ሰለሞን ቦጋለ።
ለምን?
በጣም ስለምወደው ስለማደንቀው።
ጥሩ አድርጎ ይጫወተኛል ብለህ ታስባለህ? በጣም ጥሩ። እንግዲህ 35,000 ብር ለማሸነፍ ነው የመጣው።
አዎ።
የት ድረስ እንደምትሄድ ግምት አለ?
እንደ ጥያቄው ይወሰናል።
አላማህ ግን የ15ቱንም ጥያቄዎች መመለስ ነው። በጣም ጥሩ። በልጅነትህ የምትወደው ተረት የማን ነበር?
የአለቃ ገብረሃና እቺ የወጧ።
ወጥ ተቀብተው መጡ። ለምን ነው የምትወዳት?
ደስ ትላ message ኡም ደስ ይላል።
Message ኡም ደስ ይላል።
ሰውን ባለባበሱ just treat ማድረግ የለብንም። በዛ ምክንያት ደስ ትለኛለች።
ተማሪ፣ ሰራተኛ?
ሁለቱንም።
ወደ የትኛው አቅጣጫ እየሄድክ ነው በትምህርቱ መስክ?
English language literature ነው የምማረው።
ተስፋ አለን ማለት ነው ዊሊያም ሼክስፒርን የማግኘት።
እውነት ነው።
በጣም ጥሩ። ሼክስፒርን እያነበብክ ነው፣ literature እየተማርክ ነው። እዚህ ወላጆችን ተስፋና ህልም ከግብ ለማድረስ ዝግጅት ላይ ነህ ማለት ነው።
ከእግዚአብሔር ጋር።
በጣም ጥሩ። እንግዲህ ዛሬ ደግሞ 35 ሺህ ብር ይዘህ ለመሄድ ዝግጅት ላይ ነው። መልካም እድል እመኛለሁ። እንግዲህ ወደ መጀመሪያው ጥያቄያችን ልናመራ ነው። የመጀመሪያው ጥያቄ ኮቱን አውልቆ ቢሮ የሚገባ፣ ሀ ጸሐፊ ልክ እንዳንተ፣ ለ ሙዝ፣ ሐመሩ ሐ ደራሲ፣ መ ዝንጀሮ።
ለሙዝ።
እሺ፣ ቀደም ሲል በህጋችን ላይ እንደተናገረው ከተመልካች ምንም አይነት ድምጽ መሰማት የለበትም። የመጨረሻ መልስ?
የመጨረሻ መልስ።
እኔ ሙዝ ቤት ብዙ ቢሮዎች ሄጃለሁ፣ ጉዳይ አጋጥሞኝ ሙዝ አስተናግዶኝ አያውቅም።
ያው I think ተልጦ ሲበላ አፍ እንደ ቢሮ የሆነና
ስለዚህ ኮቱን አውልቆ ነው የሚገባው ማለት ነው። በትክክል መልሶታል። በጣም ጥሩ። የመጀመሪያውን ጥያቄ መልሰሃል። ወደ ሁለተኛው ጥያቄ እናምራ። ሁለተኛው ጥያቄ ተረትና ምሳሌ ነው። የአባይን ልጅ ውሃ ጠማው ካል የላጭን ልጅ ዳሽ። ሀ ጸጉር ቤት ሄደ፣ ለ መዥገር በላው፣ ሐመሩ ሐ ቅማል በላው፣ መ ጎፈሬያማ ሆነ።
የአባይ ልጅ ውሃ ጠማው ካልን የላጭን ልጅ
ምንድነው ትርጉሙ? የአባይን ልጅ ውሃ ጠማው
ማለት ሁሉም በእጁ እያለ የማይጠቀምበት አይነት መሰለኝ። አባይ እንግዲህ ለሌላውም የሚተርፍ ነው። ነገር ግን እዛ ሆኖ ውሃ ይጠማል። የላጭ ልጅ ላጭ የሚላጭ ነው አይደለ? የላጭ ልጅ ጸጉር ቤት ሄደም አይሆንም፣ መዥገር በላው፣ እሱ ሀመር ውሃ ቅማል በላው።
እንደ ላጭ ልጅማ እንደ ቅማል ላጭ እናትየው ላጭ ከሆነች መላጣ ነው ማለት እንዴት ነው ቅማል የሚበላው?
ከዚህኛው context ጋር ስንሄድ የአባይ ልጅ ከሆነ ውሃ መጠማት የለበትም። የአባይ ልጅ ሆኖ ውሃ ከተጠማ የላጭም ልጅ ሆኖ እንግዲህ ቅማል በላው ማለት ነው።
ይሄ ልጅ እውነትም ተስፋ አለው የጸሐፊ ነው። የአባይን ልጅ ውሃ ጠማው ካልን የላጭን ልጅ ቅማል በላው በትክክል መልሶታል። በጣም ጥሩ። ሶስተኛ ጥያቄ፣ በውሃ ውስጥም ሆነ በውጭ የሚኖር እንስሳ የቱ ነው? ሀ ዘንዶ፣ ለ አዞ፣ ሐመሩ ሐ ጉማሬ፣ መ ጎሽ።
አሁን ከበደ ትንሽ።
ቀስ ቀስ እያለ እየጨመረ ነው። ዋጋው እየጨመረ እኮ ነው እንዴ።
በውሃ ውስጥም ውጭም የሚኖር ማለት ነው።
ከነዚህ ውስጥ ውሃ ውስጥ የማታገኛቸው ነገሮች አሉ?
ጎሽ።
እሺ፣ ከነዚህ ውስጥ ውሃ ውስጥ ያሉስ?
አዞ ይመስለኛል፣ ግን ጉማሬ ኢሜጁ ሊመጣልኝ አልቻለም። አዞ ልበለው።
የመጨረሻ መልስ።
የመጨረሻ።
ተመልካቾች ምን ትላላችሁ? No፣ እዚህ ያላችሁትን አይደለም፣ በየቤታቸው ሆነው ይህን ጥያቄ እየተመለሱ እየተወዳደሩ ያሉ ተመልካቾች። በውሃ ውስጥም ሆነ በውጭ የሚኖር እንስሳ የቱ ነው? የመጨረሻ መልስ አዞ ብሏል። አዞ በእርግጥም በውሃ ውስጥ ነው የሚኖረው። አንዳንዴ ሊተናኮል ሲፈልግ ወጣ ብሎ ይመለሳል። ግን በውሃ ውስጥም ሆነ በውጭ የሚኖረው በመጀመሪያው ዙር ከውድድር ወጥቷል። በጣም ነው የምናመሰግነው። ተመልሰህ ትመጣለህ። በመጀመሪያው ዙር ላይ የወጡ እንግዶቻችንን ተመልሰን እድል እንሰጣለን። በጣም እናመሰግናለን ተመልካቾቻችን። እንግዲህ በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁን የእንቆቅልሽ ዝግጅታችን ነው። የእንቆቅልሽ ዝግጅታችን የጥያቄና መልስና የመዝናኛ የማስተማሪያም ጭምር ነው። የሶስተኛውን ምዕራፍ የእንቆቅልሽ ዝግጅት እዚህ አዲስ አበባ ከሚገኘው አዲሱ ስቱዲያችን ነው በማቅረብ ላይ የምንገኘው። አብራችሁን ቆዩ። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ወደ ቀጣዩ ተወዳዳሪያችን ስናመራ እንግዲህ ቅዱስ ዮሴፍን ወደ መድረክ እጋብዛለሁ። እንኳን ደህና መጣ። ቅዱስ ዮሴፍ፣ ስምህ ቅዱስ የሚለውን ስም ቤተሰቦች ያወጡልህ እንደ ስምህ ቅዱስ ሆነህ ነው ወይስ እንዳው ጭራሽ ኃይለኛና ቅድስና የሚባል ነገር ውስጥ ጠፍቶ እንድትሆንላቸው ስለፈለጉ ነው?
አይደለም፣ ራሴን ያወጣሁት ስሙን ስያሜው ነው።
እንግዲህ ተወልደህ ራስህ ስምህን ማውጣት ቻልክ ወይስ?
ማለት የኔ ትክክለኛ ስሜ ዮሴፍ ሸዋንዳኝ ነው። ግን ለሬዲዮና ለጋዜጣ ተሳትፎ ሰው በቀላሉ የሚይዘው ስም ስፈልግ እሱ መጣልኝ። ምናልባት ደግሞ ወደፊት ልጅ ስወልድ የመጀመሪያ ልጅ ወንድ ከሆነ ቅዱስ ነው የምለው።
እሺ፣ እንግዳው አንተው ካወጣኸው አንተው ራስህ ቅድስናውን አውቀህ ነው እንደው ወይስ እንድትሆን ስለምትፈልግ ነው?
ያው ልብና ኩላሊትን እግዚአብሔር ነው የሚመረምረው። ግን በተቻለኝ አቅም ግን መልካም ለሰው ልጆች መልካም አስባለሁ።
በጣም ጥሩ። ይሄ መልስ
ትልቁ ደስታዬም ይሄ ነው።
መልካም ማድረግ ዋጋ አያስከፍልም እና ጥሩ ነው። እሱ በጣም ግሩም ነው። በሀገራችን ቋንቋ ንቅሳት፣ በእንግሊዝኛው tattoo የሚባል ነገር አለ። ንቅሳት ማድረግ ብትፈልግ ወይም ቢያምርህ ወይም tattoo ማድረግ ብትፈልግ ምን ነው ላይ ላይ የምትነቀሰው?
እንትን ብዬው አይደለም ማለት ንቅሳትን ንቄ አይደለም፣ እኔ አልነቀስም፣ ግን ንቅሳትን መናቄ አይደለም ወይም ደግሞ ሰውነት ላይ መነቀስ የሚል የለበትም እንትን የለም። እንደውም ንቅሳት በ13ኛው ነው በስንተኛው ክፍለ ዘመን የውበት መለኪያ ነበር ራሱን የቻለ በሀገራችን በተለይ፣ እና ያን ነበረ። እኔ ስላልፈለኩት ነው ሰውነቴ ላይ ምንም አይነት ነገር እንዲጫርብኝ።
በቃ እንግዳው ጥያቄው በሌላ መንገድ ላቀርብል፣ ንቅሳት ላይሆን ይችላል። ራስህ አንተ ላይ ማህተም ያለው ሰው ወይም ያለው ነገር ምንድን ነው ማለት ነው? በቃ በአንተ ህይወት ውስጥ እንደው ዘላለም እንደ አርማ ይዘኸው ብትዞር የማትጠላው ነገር።
የአሁኑ ጥያቄ ገብቶኛል። በእኔ ውስጥ ደግ ማሰብ፣ በቃ ምንጊዜም ደግ ማሰብ፣ በቃ።
ደግ ማሰብ ዋና ወሳኝ ነገር ነው።
አዎ። በቃ ለሰው መልካም ማድረግ ወዳለሁ። ምንም ነገር አሁን ምንም የምደብቀው ነገር የለኝም። እኔ ጋር የሆነ ነገር አግኝቼ ለአንተም ማካፈል ካለብኝ አካፍልሃለሁ።
የመንፈስ እርካታ ነው የምታገኘው ከዛ።
በጣም ደስ ይለኛል።
በጣም ጥሩ። በጣም እናመሰግናለን። ቅዱስ ዮሴፍ፣ እንግዲህ መልካም እድል እመኛለሁ። 15ንም ጥያቄዎች መልሰህ ወደ መጀመሪያው ጥያቄ ልናመራ ነው። ሞቶ የማይቀበር ወድቆ የማይሰበር አባቴ የሰጡኝ በትር። ሀ የብረት ዘንግ፣ ለ ስድብ፣ ሐመሩ ሐ ሰው፣ መ ስም።
መስም።
ሞቶ የማይቀበር ወድቆ የማይሰበር አባቴ የሰጡኝ በትር ስም። የመጨረሻ መልስ።
አዎ፣ ምክንያቱም ልክ ነው። ስድብ አባት አይሰጥም መቼም፣ ስም ነው የሚሆነው።
ግን እኮ ያንተ ስም ወድቆ ተሰብሯል። ሌላ ስም ቀይረኸዋል አይደል? እንደ አባቴ የሰጡት።
አልተሰበረም። ስሜ አይሰበርም። አልተሰበረም።
ዋናውን ስምህን ትተህ ቅዱስ ዮሴፍ ብለሃል።
አልተውኩትም።
እሺ፣ እንዳለ አለ እሱም።
እንዳለ አዎ። ማለት ብዙ ሰው ስላወቀኝ ነው።
ስላወቀ ነው ቅዱስ ዮሴፍ።
ስላወቀኝ ነው።
ስለዚህ የመጨረሻ መልስ።
አዎ፣ መ ነው።
ሞቶ የማይቀበር ወድቆ የማይሰበር አባቴ የሰጡኝ በትር ስም። በትክክል መልሶታል። ወደ ሁለተኛው ጥያቄ ነው የምናመራው። የታገሰ ወተት ዳሽ። ሀ አናት ላይ ይወጣል፣ ለ በቶሎ ይረጋል፣ ሐመሩ ሐ ቅቤ ሆኖ ይበላል፣ መ አሬራ ይሆናል።
አገርም አልሰጥም ማለት የታገሰ ምንድን ነው? የረጋ ወተት እርጎ ይወጣዋል።
እንግዲህ ይሄ የታገሰ ነው። እንዳንተ ትዕግስተኛ የሆነ እንዳንተ ቀና የሆነ ወተት።
የታገሰ ወተት በቶሎ ይረጋል። ከታገሰ በቶሎ አይረጋም። አሬራ አናት ላይ ይወጣል። ሀ ወይ ሐመሯ ነው።
ሁለቱም ሀዎች ናቸው።
አዎ፣ አንደኛው አሌታ፣ አንደኛው የሐመሯ አናት ላይ ይወጣል።
ስለ ምንድን ነው ግራ ያጋባህ በሁለቱ መሀል ለመወሰን? በሁለቱ መካከል ምን የትኛው ነው የሚለውን ለመወሰን ምንድን ነው ግራ?
የታገሰ ማለት አንድ አናት ላይ ይወጣል ማለት እዚህ ላይ ጭራሽ ክብር አንጊቶ ይቀመጣል በሚለው ነው የወሰድኩት እኔ። ቅቤም ሆኖ ከተበላ እሱም አንድ ክብር ነው። እንግዲህ
የትኛው ክብር ይበልጣል እያልክ ነው እያወዳደርክ ያለው አሁን?
ወተት አናት ላይ ይወጣል። ወተት ታገሱ።
ተመልካች መጠየቅ፣ ከሶስት ምርጫዎች ውስጥ ትክክል ካልሆኑት ውስጥ አንዱ ይውጣልኝ ማለት፣ እንዲሁም ደግሞ ለእኔ እድል አገር መስጠት መብት ነው።
አይ አንዱ ይውጣ ብልህ ለን ወይም መን ነው የምታወጣው ይመስለኛል።
ለምን? ጥሩ እንቆቅልሾችን በደንብ ተከታትለሃል ማለት ነው ከዚህ ቀደም።
አሁን ያንተን በጣም ነው የምከታተለው፣ በጣም ነው የምከታተለው። አናት ላይ ይወጣል። ያበጠ ፈንዳ በዚህ መውጣት አልፈልግም። አገር ሰጥቻለሁ።
ሀገር ሰጠኛል።
አዎ።
ሀገር ባትሰጠኝ ኖሮ?
አገር ባልሰጥ ኖሮ እኔ ስጠረጥር የታገሰ ወተት ከመበላትም አልፎ እዚህ ላይ ሰው ወጥቶ ይቆናጠጣል የሚለውን ነገር አስባለሁ።
ምንድን ነው? ምን ሲሆን ነው ይቆናጠጣል?
ማለት ጥሩ ቦታ ይቀመጣል።
ምንድን ነው የሚገልጸው? የእውነት ግን ወተት አናት ላይ ይወጣል? ሀገር ማን ነው የምትሰጠኝ?
ሀረር።
ሀረር ሀረር ሄጄ ሁሉ በእጄ ሁሉ በደጄ አምስቱን በሮች አይቼ የሀረርን ጅብ የሀረርን ፍቅር አይቼ ወተቱን እስኪታገስ ጠብቄ ከዛ በኋላ ቅቤ ሆኖ ቅቤ ፀጉሬን ተቀብቼ የታገሰ ወተት አናት ላይ ይወጣል። ልክ ነበር መጀመሪያው ማለት ነው።
አይ
ቅቤ ይሆናል ማለት ነው መጨረሻ።
ልክ ነህ፣ ትክክል።
እና
እንኳን ሰጠው።
እንኳን ሰጠኝ።
አልጸጸትም፣ አልጸጸትም፣ አልጸጸትም።
አትሳሳትም ነበር። ሁለተኛውን ጥያቄ መልሰሃል። ወደ ሶስተኛው ጥያቄ ነው የምናመራው። ሶስተኛ ጥያቄ፣ የኢትዮጵያ ብር ኖት መጠን ያልሆነው የቱ ነው? ሀ 10 ብር፣ ለ 20 ብር፣ ሐመሩ ሐ 5 ብር፣ መ 50 ብር።
10 ብር፣ 5 ብር፣ ብር ኖት ያልሆነ ነው።
የኢትዮጵያ ብር ኖት መጠን ያልሆነው የቱ ነው?
ይሄ ወደ ዶላር እዛ የዶላር የአሜሪካን ዶላር ያልሆነው ብትል ኖሮ ትንሽ ይከብድ ነበር። ግን እዚህ ኢትዮጵያ ስላለው ይሄ ብዙ የሚከብደኝ አይመስለኝም። ምክንያቱም 20 ብር የለም፣ 10 ብር አለ፣ 5 ብር አለ፣ 50 ብር አለ። ስለዚህ 20 ብር የለንም፣ ድፍን 20 ብር ማለት ነው።
የመጨረሻ መልስ?
አዎ።
እርግጠኛ ነህ? አውጥቼ ባሳየህ?
ምንም ችግር የለም። ዶላር ካልሆነ አታሳይም።
ሶስተኛ፣ የኢትዮጵያ ብር ኖት መጠን ያልሆነው የቱ ነው? በእርግጠኝነት ያለምንም ማጠራጠር 20 ብር ብሏል። በትክክል መልሶታል። ወደ አራተኛው ጥያቄ ነው እያመራን የምንገኘው። እንግዲህ እንዴት ነው እስካሁን ልብህ ምን እያለህ ነው?
ቆንጆ ነው፣ ግን ከበሮ በሰው እጅ ያምር ሲይዙት ያደናገር ነው። ቤቴ ሆኜ እንደምዝናና አይደለሁም።
አይደለህም።
ማለት እዚህ አሁን በተለይ ተረትና ምሳሌ እንቆቅልሾች ሁሉ ቤት ቁጭ ብለህ ለካስ ጠያቂ ስላልነበረ ነው እንደፈለክ ከእናትህ ጋርም ከልጅ ጋርም አዎ፣ እዚህ ሲሆን ግን አየሁት።
እየተባበርክ የምትመልሰው። እዚህ
ስለዚህ
በጣም ጥሩ። እንግዲህ ከኢትዮጵያ ተመልካቾች የመጀመሪያውን ምስክርነት አግኝተናል። አሜሪካ ያሉ ታዳሚዎቻችን ብዙ አይፈረድባችሁም ተብላችኋል አሁን። እሺ፣ በጣም ግሩም። ወደ አራተኛው ጥያቄ ነው የምናመራው። አባቶቻችን ከጦር ጋር አብረው ለመመከቻነት የቱን ይይዛሉ? ሀ ቀስት፣ ለ ጎራዴ፣ ሐመሩ ሐ ጋሻ፣ መ ወንጭፍ።
አባቶቻችን ከጦር ጋር ለመመከቻ አይደለ?
አባቶቻችን ከጦር ጋር አብረው ለመመከቻነት የቱን ይይዛሉ? በግራ በቀኝ አድርገህ ከኔ ጋር መልስ ፈልቀቅ አድርገህ ለማውጣት የምታደርገውን ጥረት።
አይደል አይደል። አይ ስለ ያው ጎራዴም ያው በእንትን ነው፣ ቀስትም ቀስት ነው፣ መመከቻ አይሆኑም፣ ወንጭፍም አይሆንም። ስለዚህ ለመመከቻነት የቱን ይይዛሉ ነው የሚለው። አባቶቻችን ከጦር ጋሻ ነዋ።
ምንም ጥርጥር የለውም።
አዎ፣ መመከቻ ምንም የለኝም።
የመጨረሻ መልስ?
አዎ፣ ስለ ማቀው እሱን ስለሆነ ነው።
አራተኛ ጥያቄ ላይ ያለ ነው። አባቶቻችን ከጦር ጋር አብረው ለመመከቻነት የቱን ይይዛሉ? ጋሻና ጦራቸውን ይዘው ይባላል። ስለዚህ በትክክል መልሰውታል። እንግዲህ አምስተኛው ጥያቄ ላይ ደርሰሃል። ከሶስቱ ምርጫዎች ውስጥ አንዱን ተጠቅመሃል። ሁለት ምርጫዎች አሉ። ሁለት የመልስ ማግኛ መንገዶች አሉ። አንደኛው ተመልካች መጠየቅ ነው። ሁለተኛው ደግሞ ሶስት ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ ማለት ነው። አምስተኛ ጥያቄ ላይ ደርሰናል። 500 ብሩ እየታየ ነው።
ትንሽ ትንሽ።
ትንሽ ትንሽ። በጣም ጥሩ። አምስተኛ ጥያቄ፣ ከኢትዮጵያ ሆነን ወደ አሜሪካ ስልክ መደወል ብንፈልግ ከስልክ ቁጥሩ በፊት አስቀድመን የምንመታው ቁጥር ስንት ነው? ሀ 011፣ ለ 001፣ ሐመሩ ሐ 012፣ መ 123። ብዙዎቻችሁ አይ አሜሪካ እንደውልም ከአሜሪካ ነው የሚደውሉልን ነው የምትሉትና ስለዚህ እርግጠኛው የትኛው እንደሆነ አስቸጋሪ ነው። ምንድን ነው መልስ?
የኛ 251 ነው ኮዳችን የኢትዮጵያ። ወይ ሀ ነው ወይ ለ ነው። ምናልባት አሜሪካ ዘመድ ያለው ሰው ቢያግዘኝ ደስ ይለኛል። ወይ ሀ ነው ወይ ለ። እኔ ለን 001 እጠረጥራለሁ። ምክንያቱም የመጀመሪያው ኮድ ሲነሳ ከአሜሪካ ላይ ነው የተነሳው ይመስለኛል። ከገናናነቷ ይሁን ለምን እንደሆነ አልገባኝም። ብቻ ግን እጠረጥራለሁ።
እንግዲህ አሜሪካ
ምናልባት አሜሪካን ሀገር state የሚደዋወል ሰው ቢኖር ይነግረኝ ነበር። የእሱ መልስ።
ስለዚህ ወይ 01 ሀ ወይም ለ ነው የምትለው አንተ? ሀ ወይም ለ ነው የምትለው፣ እርግጠኛ አይደለህም?
እርግጠኛ አይደለም። 001 011።
ከምርጫዎቹን መጠቀም ትፈልጋለህ የቀሩትን?
እሺ። አይ ተመልካች ያለ መስሎኝ።
ወደ ተመልካች መስጠት ትፈልጋለህ?
አዎ እፈልጋለሁ።
ከተመልካች ለዚህ ጥያቄ መልስ የሚያውቅ ሰው አለ? ከሁለቱ ቦታ መልሱን የሚያውቅ ሰው አለ? ሁሉም ወገን ወንድም ዘመድ በሙሉ አሜሪካ ገብቷል እኮ ነው የሚባለው። እንዴት ነው እንግዲህ እስካሁን እዛ ጋር እንዴት ልጅ አለች። ማን ልበል ስምሽን? ናኒ ተካልኝ። ናኒ ተካልኝ። በጣም ጥሩ። አሜሪካ ዘመድ አለሽ? አይጠፋም። ስለዚህ ተስፋ አለ። አሜሪካ ደውላ የምታውቅ ልጅ ትመስለኛለች። በነገራችን ላይ ይህን ጥያቄ መልሰሽ ቅዱስን ከረዳሽው የአንቺ phone ስልክሽ ላይ የ100 ብር ካርድ ይሞላልሽ። ስለዚህ አንቺም ለአንቺም ጭምር ስለሆነ እንደ ዝም ብለሽ ሳይሆን እንደው ተረጋግተሽ አስበሽ መልሽለት። ከኢትዮጵያ ሆነን ወደ አሜሪካ ስልክ መደወል ብንፈልግ ከስልክ ቁጥሩ በፊት አስቀድመን የምንመታው ቁጥር ስንት ነው? ሀ 011፣ ለ 001፣ ሐመሩ ሐ 012፣ መ 123። 001 ለ ብላለች። ትቀበላለህ?
አዎ እንኳን ዘመድ ኖሯት ልቤን ጠርጥሮ በሚገባ ነው የምቀበለው።
እሺ እንግዲህ እንኳን ዘመድ ኖሯት እንዲሁም ልቤ ጠርጥሯል ብሎ 001ን ተቀብለሃል አለ። የመጨረሻ መልስ?
አዎ።
001። ምን ትላላችሁ ተመልካቾች? መልሱ ከአፍታ ቆይታ በኋላ ስንመለስ እነግራችኋለን። አብራችሁን ቆዩ። ተመልካቾቻችን ከአፍታ ቆይታ በፊት በነበረው ጥያቄ ከኢትዮጵያ ሆነን ወደ አሜሪካ ስልክ መደወል ብንፈልግ በስልክ ቁጥሩ በፊት አስቀድመን የምንመታው ቁጥር ስንት ነው ለሚለው ጥያቄ ቅዱስ ዮሴፍ ወደ ተመልካች አምርቶት ነበር። ተመልካቿም ልክ 100 ብር ስልክ ካርድሽ ይሞላልሻል ስትባል ሰብሰብ ብላ ተጠንቅቃ መልሳለች። ለ001 በትክክል መልሳለች። ስለዚህ የመጀመሪያውን 500 ብር አሸናፊ መሆንን አረጋግጠሃል። እንግዲህ
አዎ እኔ ግን ልክ ነው።
በጣም ግሩም። ሁለተኛው ዙር ላይ ገብተናል። እንዴት ነው? እረፍት break ያስፈልጋል ወይስ?
አዎ ማለት እኔ አሁን ለተመልካች ለአንተ የሰጠሁበት ዋና ምክንያት ገንዘቡ ሳይሆን ከአንተ ጋር እንዲህ ሳውራ ራሱ ደስ ይለኛል። እዛ አሜሪካ ሆነ ስታዋራቸው ለዛ ነው እንጂ ብዙ አይደለም።
በጣም አመሰግናለሁ። ይህ ትልቅ ነገር ነው፣ ትልቅ ነገር ነው። እኔም በነገራችን ላይ እዚህ ኢትዮጵያ መጥቼ ይሄ ከልቤ ነው እንደዚህ አይነት ቦታ ከተመልካች ጋር አብሬ ቆይቼ ይህን ዝግጅት ማዘጋጀት በመቻሌ በጣም ደስተኛ ነኝ እና በጣም ደስ ብሎኛል። የእሱን መናገር ፈልጋለሁ። በጣም ጥሩ። እንግዳው የዚህን ቆይታ ለማርዘም መሞከር አለብህ እንዳትሸነፍ እስከ 15ኛው ጥያቄ ድረስ። ስድስተኛ ጥያቄ፣ የአንድ ጋዜጣ አቋም የሚገለጽበት ቦታ ምን ይባላል? ሀ ተሟገት፣ ለ አርእስት፣ ሐመሩ ሐ ርዕሰ አንቀጽ፣ መ አምደ አቋም። ቅድም ስሜን የቀየርኩት ጋዜጣ ላይ ምናምን ስጽፍ ሰዎች ስለወደዷት ብለህ ነበር። እንደ ጋዜጠኛ ያደርግሃል፣ ትሰራለህ። እስቲ እሱ ለሱ አውራን። ከዚህ ጥያቄ ጋር የተያያዘ ነገር አለ።
እውነት ነው፣ ልክ ነህ።
አጋጣሚ ሆኖ አንተም ያኔ ኢትዮጵያ ሬዲዮ ስትሰራ በኋላም እዛ ለጀርመን ሬዲዮ ከዋሽንግተን ዲሲ ሲዘግብ በሚገባ ነበር እንትን ነው የምከታተል። እኔም አንዳንዴ ለገዳዲ ሬዲዮ ጣቢያ አንስቶ የተለያዩ ጋዜጦች ላይ ጽፍ ነበር። አሁንም አለሁበት የኮተቤ ዩኒቨርሲቲ የሶስተኛ ዓመት የቋንቋና ስነ ጽሁፍ ተማሪ ነኝ። ቅርብ ነኝ ለጋዜጣው።
እሺ። ስለዚህ ይሄ ጥያቄ like እንጀራ የመብላት ያህል ቀላል ነው ነው።
በጣም።
ምንድን ነው መልሱ?
ርዕሰ አንቀጽ ነው።
ርዕሰ አንቀጽ ነው።
ርዕሰ አንቀጽ።
ምንም ጥያቄና ጥርጥር።
ምንም 100%።
ርዕሰ አንቀጽ በትክክል መልሶታል። ሰባተኛ ጥያቄ፣ የአዛውንቶች ክበብ የተሰኘው አስቂኝ ቲያትር ደራሲ ማን ነው? ሀ አውላቸው ደጀኔ፣ ለ ወጋየሁ ንጋቱ፣ ሐመርሃ ነጋሽ ገብረ ማርያም፣ መ ተስፋዬ ገሰሰ።
ወጋየሁ ንጋቱ እኔ ድርሰቱን አላውቅም፣ ግን ጥሩ ተዋናይ መሆኑን አውቃለሁ። ተስፋዬ ገሰሰ ፕሮፌሰሩ መሰለኝ፣ እሳቸውም ነው። አውላቸው ደጀኔና ነጋሽ ገብረ ማርያም፣ ጋዜጠኛ ነጋሽ ገብረ ማርያም ደራሲ ናቸው። ያው እድሌን ስለጨረስኩ እስቲ ይውጣልኝ፣ እስቲ ያኛውም ይለቅ። በባዶ ዝም ብዬ አስተርፌ ከሞታ ጨርሼ እወጣለሁ።
እሺ፣ የትኛውን ማውጣ ይመስላል?
እስቲ አውጣውና እንነጋገር።
በጣም ጥሩ። እኔ አንተን እኔ ጨዋታ ደስ ብሎኛልና 15ኛ ጥያቄ ድረስ እንድትሄድ እፈልጋለሁ። ስለዚህ በተቻለኝ አቅም ለመርዳት ነው የምሞክረው። ስለዚህ የሚረዳ መልስ የትኛው ነው? ለወጋየሁ ንጋቱ አይደለም።
የአዛውንቶች ክበብ የተሰኘው አስቂኝ ቲያትር ነጋሽ
ታስታውሰዋለህ? ታውቀዋለህ ይሄን ቲያትር?
No፣ በእንትን አውቃለሁ፣ እንዲህ ሲሰማ አውቃለሁ እንጂ የአዛውንቶች ክበብ ብዙ እንትን አላውቅም። I think አባባ ተስፋዬ ሳህሉም የሰሩበት ይመስለኛል። እንትኑ ላይ እዛ ላይ ያሉበት ይመስለኛል። አሁን አውላቸው ደጀኔ ወይ ነጋሽ ገብረ ማርያም፣ አውላቸው ደጀኔ፣ ነጋሽ ገብረ ማርያም። ነጋሽ ገብረ ማርያም እኮ ጋዜጠኛ ናቸው።
ምን እንድልህ ነው አሁን እንደዚህ ስትለኝ? ምን እንድልህ ነው የፈለከው? ጋዜጠኛ ናቸው። አዎ ልክ ነህ ልልህ ነው። አይ አይደሉም እንድልህ ነው። ለምን ነው የምታስጨንቀኝ? እኔ
ቦታም አይቆጨኝም። በቃ አውላቸው ደጀኔ ልበለው ማለት የአባባ ተስፋዬ ሳህሉ ጓድ እድሜ ይመስሉኛል አውላቸው ደጀኔ።
ምንድነው መልሱ? የመጨረሻ መልስ?
ነጋሽ ገብረ ማርያም። ነጋሽ ገብረ ማርያም፣ ጋዜጠኛ ነጋሽ ገብረ ማርያም ቲያትር ጽፈው ነበር። ከሳትኩትም እውቀት ነው፣ ችግር የለውም።
ስለዚህ የመጨረሻ አትጨነቅ።
አልጨነቅም። አዎ ምንም።
የመጨረሻ መልስ?
አውላቸው ደጀኔ። አውላቸው ደጀኔ አርቲስት ነው።
በጣም ግሩም ጥረት ነው እያረክ ያለው። እሺ፣ በጣም አወሳስበዋል አውላቸው ደጀኔና ነጋሽ ገብረ ማርያም።
በጣም ተስፋዬ ገሰሰ ያው ተስፋዬ ገሰሰ ናቸው።
ተስፋዬ ገሰሰ ያው እኮ ታዲያ አውላቸው ደጀኔም አውላቸው ደጀኔ ናቸው።
ቶ ምንም ምክንያቱም እንደ አቅሜ ያርም መልሰው አውላቸው ደጀኔ።
የመጨረሻ መልስ።
አዎ፣ ነጋሽ ገብረ ማርያም ጋዜጠኛ መሆናቸውን አውቃለሁ። ከጻፉም ጥሩ ድርሰትም ከጻፉ አይቆጨኝም፣ ማወቅ ነው።
የአዛውንቶች ክበብ የተሰኘው አስቂኝ ቲያትር ደራሲ ማን ነው? እንግዲህ ተመልካቾች እንደው በድጋሚ ተሰርቶ በቅርብ ጊዜም ባይሆን ትንሽ ቆየት ብሏል፣ ግን ታይቷል። የአዛውንቶች ክበብ አውላቸው ደጀኔ እንዳልከው በቲያትሩ ላይ ተውነዋል። አውላቸው ደጀኔ አውላቸው ደጀኔ ናቸው። ነጋሽ ገብረ ማርያም ያው ነጋሽ ገብረ ማርያም ናቸው። ተስፋዬ ገሰሰም ያው ተስፋዬ ገሰሰ ናቸው። ወጋየሁ ንጋቱም ያው ወጋየሁ ንጋቱ ነው። ግን የዚህ ድርሰት ደራሲ ነጋሽ ገብረ ማርያም ናቸው። ስለዚህ እውቀቱ አለህ ማለት ነው። በጣም ጥሩ ነው። እጅግ በጣም ጥሩ ተሳትፎ ነው የነበረ። እጅግ በጣም እናመሰግናለን።
አመሰግናለሁ።
የመጀመሪያው 500 ብር ተሸላሚ ሆነሃል። ያው መልካም መልካም ቀን። በጣም እናመሰግናለን። እንግዲህ ተመልካቾቻችን ቅዱስ ዮሴፍ እንደተከታተላችሁት ሁለተኛው ዙር ላይ ስድስተኛው ጥያቄ ላይ ነው፣ ሰባተኛው ጥያቄ ላይ ነው ከውድድር የወጣው፣ ግን የ500 ብር ተሸላሚ ይሆናል። ወደ ቀጣዩ ተወዳዳሪያችን ከማለፋችን በፊት የአፍታ ቆይታ እናደርጋለን። ተመልሰን እንገናኛለን። የትም እንዳትሄዱ ጠብቁ። ከኢቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁ የእንቆቅልሽ ዝግጅታችን ቀጥሏል።
የትኛው ተወዳዳሪ ሁለተኛውና ሶስተኛውን ዙር አልፎ 35 ሺህ ብር ይወስዳል የሚለው ጥያቄ አልተመለሰም። አሁንም አብረን የምናየው ነው። ወደ ቀጣዩ ተወዳዳሪያችን ስናመራ እንግዲህ ታምራት ቦጋለን ወደ መድረክ ጋብዛለሁ። እንኳን ደህና ቆይ መጣ። ጤና ይስጥልኝ ታምራት፣ እንዴት ነህ?
ይመስገን። እግዚአብሔር ይመስገን።
35 ሺህ ብር ለማግኘት ዝግጁ ነህ?
በጣም።
በምን ስራ ላይ ነው የምትተዳደረው? በምን?
ተማሪ።
ተማሪ ነህ? High school ወይስ የምትማረው?
ሃይማኖት ትምህርት ነው
አዎ። ወደፊት ህይወትህ በሃይማኖት እንደዛ ነው።
በሃይማኖት እቅዴም እንደሱ ዲያቆን የመሆን እቅድ ነው ያለኝ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። የዓለም ለህዝብ ያቀረበችው በረከት አንድ ምንድን ነው ብትባል ምን ትላለህ?
ቴክኖሎጂ ነው።
ቴክኖሎጂ ነው። ከቴክኖሎጂ በጣም የሚገርምህ እንዴት ነው የሚሰራው? እንደው የትኛውንም አይነት ሳይንቲስት አምጥተን ማብራሪያ ስጠው ብንልህ ምንም ማብራሪያ ቢሰጥ እንደው የሚገርምህ ነገር ምንድን ነው?
በጣም የሚገርመኝ እኔ ፌስቡክ ነው። በጣም ለራሴ የሚገርመኝ።
ለምን? ለምን?
በቃ ትንግርት የሆነብኝ እሱ ብቻ ነው።
ትንግርት በጣም የሚገርም ነገር ነው። ለምኑ ነው የሚገርምህ?
በተማሪ በቃ በ high school ተማሪ የተሰራው መሰለኝ።
አዎ።
በቃ የሚገርመኝ እሱ ብቻ።
ከዩኒቨርሲቲ drop out አድርጎ ነው የወጣው እሱን ከሰራ በኋላ እና ታሪከኛ ነገር ነው። አለ ፌስቡክ page?
አዎ።
ስለዚህ ተጠቃሚው ነህ ጭምር ነህ ማለት ነው። በዓለም ላይ 15 ደቂቃዎች ውስጥ አብረኸው እንድታሳልፍ እድል ቢሰጥህ በህይወት ካለ ታዋቂ ሰው ከማን ጋር ታሳልፋለህ? 15።
ጄራርድ።
ጄራርድ። ጄራርድ ማን ነው?
ስቴቨን ጄራርድ የሊቨርፑል።
አዎ፣ እኔ ስፖርት ላይ ስለሌለ ይቅርታ። ጄራርድ ሰው ይሁን ምን ይሁን አላውቅም። ለምንድን ነው እሱን የምትመርጠው? በጣም ታደንቀዋለህ?
በጣም ነው፣ የሊቨርፑል ደጋፊ ነኝ ከልጅነት።
እንግዲህ የአርሴናል የምናምን ደጋፊዎች አሁን ይናደዱብሃል ማለት ነው።
እኔ ሊቨርፑል ነኝ።
ምን ትጠይቀዋለህ? ምን ትለዋለህ በዛች 15 ደቂቃ ውስጥ?
የምጠይቀው ጥያቄ ሳገኘው ነው እንግዲህ።
አሁን ካላሰብክበትማ በኋላ ይጠፋል። በኋላ ይጠፋል። ምንም ጥያቄ የለም። በጣም ጥሩ። 15 ጥያቄዎች መልሰህ 35 ሺህ ብር አግኝተህ ለመሄድ ዝግጁ ነህ?
ዝግጁ ነኝ።
መልካም እድል እመኛለሁ። ወደ መጀመሪያው ጥያቄያችን እናምራ። አንደኛ ጥያቄ፣ አፍ የላት ትናገራለች፣ እግር የላት ትሮጣለች። ሀ ትንሽ ልጅ፣ ለ ሰዓት፣ ሐመር ውሃ ኳስ፣ መ መኪና።
ለ አፍ የላት ትናገራለች፣ እግር የላት ትሮጣለች።
ለምን?
ያው ሰዓት ነው የሚሮጠው።
ዛሬ ትንሽ ልጅ እንደውም አንድ መጨበጥ እስከሚያቅት ሁለት ልጆች አሉኝ እኔ አሁን እነሱን ከስሯሯጥ ነው የምውለውና እነሱ ሲሮጡ የለ እንዴ?
ትንሽ ልጅ እግር ማውጣት አይቀርም።
Okay፣ ስለዚህ እግር አለው ማለት ነው እሱ። ስለዚህ የመጨረሻ መልስ?
ኳስም ያው ይንቀሳቀሳል፣ ይሮጣል፣ መኪናም ይሄዳል። ለሰዓት ይመስላል።
የመጨረሻ መልስ ሰዓት። ስንት ሰዓት ነው? እሺ፣ በጣም ጥሩ። እንግዲህ በትክክል መልሶታል። ሰዓት ነው መልሱ። ተረትና ምሳሌ ላይ እንዴት ነው?
ምንም ማለት ነው።
እንግዲህ ቤተክርስቲያን ሰው ከሆንክ ወደ መጽሐፍ ቅዱስና ቅድስና ከሄድክ ግዕዙን ምኑንም ስለምትማር ቅኔ መዝረፉ አያቅትህም ማለት ነው። ሁለተኛ ጥያቄ፣ ሳል ይዞ ስርቆት ዳሽ፣ ሀ ቂም ይዞ ጸሎት፣ ለ አይመከርም፣ ሐመር ውሃ ያስይዛል፣ መ ለመያዝ ነው።
ይዞ ስርቆት ያስይዛል።
ቂም ይዞ ጸሎት ሀ፣ ለ አይመከርም፣ ሐመር ውሃ ያስይዛል፣ መ ለመያዝ ነው።
ሳል ይዞ ስርቆት ሐመር ውሃ
ያስይዛል።
ሳል ይዞ ስርቆት።
ሶስት አማራጮች እንዳሏችሁ እንዳትረሱ ሁላችሁም ተወዳዳሪዎች። ጥያቄዎቹ ግራ ከገቧችሁ ከተመልካች እርዳታ መጠየቅ፣ ከሶስቱ ትክክል ካልሆኑት ምርጫዎች ውስጥ አንዱ ይውጣልኝ ማለት፣ እንዲሁም ደግሞ ለእኔ ሀገር መስጠት እንደ አማራጭ አሉ እና በየትኛውም ቅደም ተከተል መጠቀም ትችላላችሁ።
ሀገር ልስጥ ይሻላል።
በሁለተኛው ጥያቄ ጉድ ልትሆን ነው።
ሳል ይዞ ስርቆት።
ሀገር ምንን ትሰጠኛለህ? ሀገር ለመስጠት ወሰንክ፣ ለመሞከር ወሰንክ?
ሐመር ውሃና መ ግራ ያጋባል። ያስይዛልና ለመያዝ ነው።
ለመያዝ ነው። ሁለቱ ናቸው ምርጫዎች የነበሩ።
እንግዲህ በጣም በሚያሳዝን ሁኔታ እኔ እዚህ ጠያቂ እንጂ እርዳታ ሰጪ ስላልሆንኩኝ ምንም አይነት ትብብር ላደርግልህ አልችልም። ስለዚህ ከሁለቱ አንዱ የግድ መምረጥ አለብህ ወይም ደግሞ ሌሎቹን አማራጮች መጠቀም አለብህ።
በቃ የመጨረሻ ሳል ይዞ ስርቆት ለመያዝ ነው።
ለምን እሱን መረጥ?
ያው ድምጽ መሰማት ስርቆት።
አይቀርም። እሺ እንግዲህ የመጨረሻ መልስ ብለሃል።
አዎ በቃ።
ሳል ይዞ ስርቆት ዳሽ። በየቤቱ ያላችሁ ተመልካቾች ይህን ጥያቄ እያያችሁ ያላችሁ ምን ትላላችሁ? ልክ ነው? እርግጥ ነው ሳል ይዞት የሚሰርቅ ሌባ ሳሉ ሲሰማ መያዙ አይቀርም። በሀሳብ ደረጃ ቅርብ ነህ። ግን ተረትና ምሳሌ ስለሆነ ተረትና ምሳሌ ወዝና ይዘቱ አእምሮ ነው የሚቀርበውና ቂም ይዘህ ደግሞ ጸሎት አይደርስም ጸሎት። ስለዚህ ሳል ይዞ ስርቆት ቂም ይዞ ጸሎት ወይም ሀ እና በመጀመሪያው ዙር አሁንም ሁለተኛ። በጣም እናመሰግናለን። ሌላ ውድድራችን ተመልሰን እንገናኛለን ማለት ነው። ተመልካቾቻችን ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ ዝግጅታችን እንደቀጠለ ነው። ቀደም ሲል በሁለተኛው ጥያቄ ላይ ሳል ይዞ ስርቆት በሚለው መልስ ተወዳዳሪው ከውድድር ወጥቷል። የሚቀጥሉት ተወዳዳሪዎችስ የመጀመሪያውን ዙር አልፈው ይጓዙ ይሆን ወይ የምናየው ይሆናል። ከአፍታ ቆይታ በኋላ ከሌሎች ተወዳዳሪዎች ጋር ተመልሰን እንገናኛለን። አብራችሁን ቆዩ። ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። እንግዲህ ወደ ቀጣዩ ተወዳዳሪያችን ነው የምናምራው። ፍሬህይወት ገረመውን ወደ መድረክ እጋብዛለሁ። ጤና ይስጥልኝ። እንዴት ነሽ? ፍሬ ህይወት በሙያ ላይ ወይ በትምህርት ላይ ነው የምትገኘው?
ሁለቱንም።
ሁለቱንም። እንደምትሰሪው እንደምትማሪው?
Acting ነው የምሰራው፣ የምማረውም acting ነው።
ስለዚህ ወደ ቲያትሩ ገብተሻል፣ ትሰሪያለሽ በ full በሙሉ ሰዓት ወይስ?
አይ ማለት መሞከር ነው።
መሞከር ነው።
ገና እየገባሁ ነው።
ስለዚህ ወደፊትም ታዋቂ ተዋናይ መሆን ነው የምትፈልጊው ማለት ነው።
አዎ።
ይሄ የራስሽ interview የምታደርጊበት show ቢሆን እና ሶስት እንግዶችን ጋብዘሽ የህይወት ተሞክሯቸውን መጠየቅ እድል ብታገኝ እነዛ የመጀመሪያ ሶስት እንግዶች ማን ይሆኑ ነበር?
አበበ ተካ፣ ሂሩት በቀለ፣ አዳም ረታ።
ለምን ሶስት የተለያዩ? ሁለቱ አንድ አይነት ሙያ ላይ ነው ያሉት፣ ሂሩትና አበበ ተካ፣ አዳም ረታ ደራሲ ነው። ለምንድን ነው የምትጠይቂያቸው? ለምንድን ነው እነሱን የመረጥሽው ሌሎች?
ያው አበበ ተካንና ሂሩትን በሙዚቃው ዓለም ስለማደንቃቸው ነው። አዳም ረታም ደግሞ እንዲሁ በግጥም በጣም የማደንቀው ጽሁፎቹ በጣም ይመቹኛል።
ወደ ድርሰትም ትሄጃለሽ ወይስ ትወናው ላይ ብቻ ነው ማተኮር የምትፈልጊው?
አዎ ሞክራለሁ ጽሁፍም።
እንግዲህ በትወናው ዓለም መልካም እድል ገጥሞሽ ታዋቂ ተዋናይ ሆነሽ ትልልቅ ስራዎችን በመድረክም በቴሌቪዥንም በሬዲዮም እንድታቀርቢ መልካም ምኞቴን እገልጻለሁ። ዛሬም 35 ሺህ ብር ይዘሽ ከዚህ ቦታ ላይ እንድትሄጂ መልካም ምኞቴን እገልጻለሁ። መልካም እድል። እሺ እንግዲህ ወደ መጀመሪያው ጥያቄ ልናመራ ነው። ቁጥር አንድ ጥያቄ፣ ሲሄድ ትሄዳለች፣ ስቆም ትቆማለች። ሀ ፖሊስ፣ ለ ፍቅረኛ፣ ሐመሩ ሐ ጥላ፣ መ ቅማል።
ሐመሩ ሐ ጥላ።
ለማሰብም ጊዜ አልወሰደም። አንዳንዴ ፍቅረኛ አለሽ፣ ፍቅረኛ ስትሄጂ አያውቅም ተከትሎ አላስቆም አላስቀምጥ ብሎሽ አያውቅም? ለመጨረሻ መልስ ጥላ። ተመልካቾች ምን ትላላችሁ? ተስማምተዋል። ጥላ በትክክል መልሰዋል። አሁንም ወደ ተረትና ምሳሌ ነው የምናመራው። ሁለተኛ ጥያቄ፣ በደንባራ በቅሎ ዳሽ። ሀ ስልቻ ቀልቀሎ፣ ለጋለበ ተንቀልቅሎ፣ ሐመሩ ሐ ቃጭል ተጨምሮ፣ መ ኮርቻ አይቀመጥም። አየሽ፣ አሁን እንድታስብ ያደርግልሽ ማለት ነው።
በደንባራ በቅሎ።
ቃጭል ተጨምሮ አመርሃ።
ለምን በደንባራ በቅሎስ ኮርቻ ሲቀመጣል እንዴ? ድንብርብሩን ሲወጣ ጥሎት ነው የሚሄደው።
ተረትና ምሳሌ ነው።
ስለዚህ
የተደናበረ በቅሎ ላይ እንደገና ደግሞ ቃጭል ጨመርበት።
ሲጨመርበት ምን ያደርገዋል?
አዎ።
የትምህርት ቤት ደወል ሲደወል ይሆናል ማለት ነው። ቃጭል ተጨምሮ በትክክል መልሰዋል። ሶስተኛ ጥያቄ፣ አይጥ የምታረግዘው ለምን ያህል ቀናት ነው? ሀ 90፣ ለ 15፣ ሐመሩ ሐ 20፣ መ 30። ምንም በሀሳብሽም በትልምሽም የሌለ ጥያቄ ነው።
አዎ።
አማራጮች አሉሽ። እኛ እናንተን 35 ሺህ ብር ላይ ለማድረስ የማንሆነው ነገር የለም። ለዛ ነው ይህን ሁሉ ጥረት የምናደርገው። ምን እያሰብሽ? ከተመልካች የምታውቁት አላችሁ፣ በየቤታችሁ በተለያዩ ቦታዎች ሆናችሁ ከምትመለከቱት ግምት ነው የምትገምችው?
አዎ፣ ልገምት ነው።
ሶስቱን አማራጭ የመጠቀም ፍላጎት የለሽም? ከሶስቱ አማራጮች የለሽም። እንግዲህ በቀላሉ አልበገርም በይ። ሰው ምንድን ነው ግምትሽ? ምንድን ያሳቀሽ አሁን?
ኧረ ምንም ጨንቆኝ ነው።
አሁን ብሎ ብሎ የአይጥ እርግዝና ይጠይቁኛል እያለ
ሐመሩሃ 20።
ሐመሩሃ 20 የመጨረሻ መልስ።
አዎ።
ጭንቀቷ፣ ጸሎቷ፣ ፍርሃቷ ሰርቷል። ሐመሩ 20 ጥሩ ግምት ነው። ለምን መረጥሽ? በምን ግምት ገመትሽ?
በእንትን ነው።
በምን ነይ ንገሪኝ። ሌሎች
እመብርሃን እርጅኝ ብዬ ያረፍኩት።
ጸሎት ሰምሯል ማለት ነው። በጣም ጥሩ። ከዚህ በኋላ የመጣ ተመልካች ሁሉ መብርሃን እርጅኝ እያለ በጣም ግሩም፣ በትክክል መልሰሽዋል። ወደ አራተኛው ጥያቄ እናመራለን። የትኛው መንገድ ገደላማና ጠመዝማዛ ከመሆኑ የተነሳ ለመኪና አስቸጋሪ በመሆኑ ይታወቃል? ሀ ሊማሊሞ፣ ለ ጦሳ፣ ሐመሩሃ ማይጨው፣ መ እንጦጦ። ታውቂያቸዋለሽ? እነዚህም ቦታ ሄደሽ ታውቂያለሽ?
ሊማ ሊሞ ብቻ ነው የማውቀው።
የምታውቂው?
ሊማ ሊሞ።
ለምን አልሽ?
በቃ ያው ገደላማ ነው፣ ጠመዝማዛ ነው በጣም።
ምንም ጥያቄ የሌለው ነገር ነው።
አዎ።
ምናልባት ጦሳስ ቢሆንስ ማይጨው ማታውቂያቸው ከሆነ ሊማ ሊሞ መሆኑን በምንድን ነው እርግጠኛ የምትሆኚው?
ስለዚህ የማውቀውን ብል የተሻለ ነው።
የተሻለ ነው። የመጨረሻ መልስ?
አዎ።
ሊማ ሊሞ እንዳገት የሚሉላ ዘፈን አለ። ሊማ ሊሞ የቅድሙ ጸሎቷ አሁንም ሰርቷል። ሊማ ሊሞ። በጣም ግሩም። እንግዲህ አልተቻልሽም። አምስተኛ ጥያቄ ላይ ደርሰሻል። ያለምንም ምርጫዎች ሳትጠቀሚ ማለት ነው። ይህንን አምስተኛ ጥያቄ ከመለሽ ደግሞ የመጀመሪያውን ዙር አሸንፈሽ 500 ብር፣ ዶላር ልል ነበር፣ በዛ ለምዶብኝ፣ 500 ብር ማሸነፍሽን ታረጋግጫለሽ ማለት ነው። በጣም ጥሩ። አምስተኛ ጥያቄ፣ በኢትዮጵያ የመጀመሪያው እንደሆነ የሚታመነው ረጅም ልቦለድ መጽሐፍ የቱ ነው? ሀ ፍቅር እስከ መቃብር፣ ለ የልምዣት፣ ሐመሩሃ አእምሮ፣ መ ጦቢያ።
ፍቅር እስከ መቃብር።
የመጀመሪያው ረጅም ልቦለድ ሀ ፍቅር እስከ መቃብር፣ የመጨረሻ መልስ?
አዎ።
ለምን? ሌሎቹን ታውቂያቸዋለሽ? አይተሻቸዋል?
አዎ። ጦቢያን ያላየሁት።
አላየሽም። ስለዚህ የመጨረሻ መልስ?
አዎ።
በኢትዮጵያ የመጀመሪያው እንደሆነ የሚታመነው ረጅም ልቦለድ መጽሐፍ የትኛው ነው ለሚለው ጥያቄ ፍቅር እስከ መቃብር ብላለች። ፍቅር እስከ መቃብር ዘመን የማይሽረው በኢትዮጵያ የስነ ጽሁፍ ታሪክ ውስጥ ጉልህ ቦታ ያለው መጽሐፍ እንጂ የመጀመሪያው ረጅም ልቦለድ አይደለም። የመጀመሪያው ልቦለድ መ ወይም ጦቢያ ነው። ያላወቅሽው ነው የሆነውና በጣም እናመሰግናለን። በመጀመሪያው ዙር ላይ ከውድድር ወጥተሻል። በሌላው ዝግጅት በድጋሚ እናገኝሻለን። ፍሬህይወት በኢትዮጵያ የልቦለድ ታሪክ ውስጥ የመጀመሪያው የልቦለድ መጽሐፍ ምንድን ነው በሚለው ጥያቄ በመጀመሪያው ዙር ከውድድር ወጥታለች። ሳምንት ከሌሎች ተወዳዳሪዎችና ከሌሎች ጥያቄዎች ጋር በድጋሚ እናገኛችኋለን። የዛሬውን የእንቆቅልሽ የጥያቄና መልስና የመዝናኛ ፕሮግራማችንን በዚሁ አጠናቀቅን። ሳምንት እንገናኝ። መልካም ቆይታ። በጣም ነው የማመሰግነው። Thank you.